እስኪ ዛሬ የልብ የልባችን እናውራ። በተለይ single mom የሆናችሁ ሴቶች እና እናቶች በጠቅላላ አዳምጡኝና ትመልሱልኛላችሁ። የሆነ እድሜያችን ምናምን አሁን የገፋ ሴቶች ያልወለድን ምናምን አካባቢ ማህበረሰብ ምናምን አንቺ ውለጅ ምናምን ይለናል ማለት ነው። በቃ እና አንዳንድ ጊዜ ልውለድ እንዴ ዝም ብዬ ምናምን ትላላችሁ። እና ይሄ አሁን የመጣው በቃ ትዳር ምንድን ነው፣ ልጅ እንወልዳለን ምናምን የሚለው ማህበረሰብ ካልሆነ በቀር በአብዛኛው ሴቱ ልጅ የሚያስበው ከትዳር በኋላ ነው አይደለ? ሴት ባህላችንም እንትን የሚለው ከትዳር በኋላ እና ልጅ የትዳር ውጤት ነው፣ የ family ውጤት ነው። ይሄ nuclear family የሚሉትን አሁን ፌሚኒስቶች የሚወቀሱት nuclear family ን አትቀበሉም ብለው ነው አይደለም? ይሄ ወንድና የሴት ጋብቻን አትቀበሉም ምናምን ተብሎ ነው። ግን ስታዩ ምንድን ነው፣ ትዳር ይመሰረታል፣ ሴቷ ታረግዛለች። ልክ በውጪ boyfriend girlfriend እንደተባለው በእርግጎ የሚጠፋ ወንድ አለ። ኃላፊነቱ ሲመጣ ልጁ እዛ ጋር ማልቀስ ሲጀምር ምናምን ጸባዩ የሚቀየር፣ abuse የሚጀምረው በዛ ሰዓት ነው በብዛት። ራሳቸውን ያ ልክ ልጅ ሲወልዱ ሴቶች ጥቃት እንትን abuse የሚጀምረው ከልጅ በኋላ ነው እና ከዛ በኋላ አለመስማማት ይኖራል። አውቆ የሚጠፋም አለ። አውቆ ጸባዩን እንትን ብሎ በቃ ሰለቸኝ ብሎ ኃላፊነት ላለመቀበል ከዛ በኋላ ያቺ እናት አፈር ድሜ ግጣ ሕግም የሚፈቅድላት 5 ዓመት ቢያንስ ልጁን ታሳድጋለች። ቢያንስ 5 ዓመት ትታሰራለች። ከዛ በኋላ ወይ ከዛ በኋላ ይመጣል ወይ ደግሞ ዋናው ስራ ካለቀ በኋላ ይመጣል ወይ ደግሞ እንደውም ጭራሽ በውጭ ሆኖ እንትን ይላል ማለት ነው። አባት አባት ይጫወታል። ካደገ በኋላ ልጆች ደግሞ ላጥ ብለው አባት ጋር ይሄዳሉ። ከዛ የልጅ የሴትየዋ እንትን እኔ እንትን የምለው የኔ ጥያቄ አሁን ሴትየዋ አሁን ማርገዝ አለ፣ ሴት ስትሆኑ 9 ወር ቢያንስ ያው almost አመት እኮ በሉት አይደለ? Before and after ያለው ህመሙ አለ። ከወለዳችሁ በኋላ recover ማድረግ አለ። ከዛ በኋላ ይህ እንትን ነው፣ ስጋችሁ እንትን ብሎ ነፍሳችሁ ተቆርሶ ነው ወደ ልጅ የሚሄደው። ይሄ እኮ ከባድ risk ነው። ልጅ የሚባል ነገር ሆዳችሁ ውስጥ አስቀምጡ ብትባሉ ወንዶች እስቲ ያስቡት። ልጅ እኮ ነው፣ ሰው ነው ሆዷ ውስጥ ተሸክማ እንትን የምትለው። እና ያ ህመም፣ ያ የምትሄዱበት መንገድ አመታት የሚፈጀው፣ ራሳችሁን ከፍላችሁ የምትሰጡት ህይወት family ብላችሁ ነው። Family ህይወት ማለት ቤተሰብ እንመስረት ተብሎ ነው ሴት ብዙ ሴት የሚለው። ግን ስናይ ብዙ single mom ኦች አሉ። ለምንድን ነው የተፈጠሩት? ወንዶች ኃላፊነት ይሄ ኑክሌር የሚባለው ነገር ስለማያከብሩ፣ ስለማይፈልጉ እና ለሚፈርስ ነገር ማህበረሰብ ደግሞ ይተገትጋችኋል ማለት ነው። ብቻሽን ለምታሳድጊው ልጅ እድሜሽ ከፋ፣ እድሜሽ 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 እና አስባለሁኝ እኔ ያ worth አለው ወይ ያንን hassle እንትን ለማለት፣ ያንን ኃላፊነት ለመሸከም ልወልድለት የምትችሉት ወንድ እንደው ያን እንትን ነው worth ያደርገዋል? Is it worth it? እስቲ single mom ኦች እና አስቡትና የሄዳችሁበትን መንገድ አስቡትና ከታች ለሚመጡ ሴቶች ምን ትመክራላችሁ? ምን ትመክራላችሁ? ይሄ ሳያስቡበት ማለት ነው። Single ሆኜ mom ሆናለሁ ለሚሉት አይደለም። ትዳር ብለው ወይም ደግሞ የሆነ ነገር ብለው ከዛ በኋላ ከገቡ በኋላ፣ ካረገዙ በኋላ፣ ከወለዱ በኋላ የትም እንደማይሄዱ ሲታወቅ አባትየው ጥሎ የሚሄደውን አይነት እንትን ከሆነባችሁ በኋላ አሁን የተለያያችሁ ሆናችሁ እያሳደጋችሁ ያላችሁ እናቶች is it worth it? ትጸጽታላችሁ፣ ትጸጸታላችሁ። ለምን አደረኩት ብላችሁ ትጸጸታላችሁ። እንደ ወደ ኋላ ብትመለሱ አላደርገውም ከዚህ ሰው ያልወልድም የምትሉት አስተሳሰብ አላችሁ። ምናልባት ደግሞ የትክክለኛ ማንነቱ ወጥቶ በጣም የወደዳችሁትን ሰው ከልጅ በኋላ በጣም ልጠሉት ትችላላችሁ። እና ምነው ከእሱ ባልወለድኩኝ የምትሉት አይነት ወንድ አለ ወይና ማህበረሰብ ውስጥ ለምንድን ነው ሴቶችን በጣም ያንን ኃላፊነት ብቻዋን እኮ እንደ ትሪክም ነው እኮ እድሜ የገፋ ተብሎ ልጅ ለማሳደግ በጉዲፈቻ ማሳደግ ይቻላል። እና ይሄ የኔ ሀሳብ ነው። ያንን ሁሉ hassle ሄጄ ምናምን አፈር ድሜ ግጬ ምናምን አሳድገውና ከዛ በኋላ አባቴ ብሎ የሚሄደው ምስጋና ቢስ ብዙ ደስተኛ ያልሆኑ mom ኦች አሉ። ብዙ ታላላቅ ትልልቅ ሴቶችን ታያላችሁ ማህበረሰብ ውስጥ ደስተኛ ያልሆኑ እናቶች ብዙ ዋጋ ከፍለው፣ በተለይ ደግሞ ይሄ modern ከሆኑ ደግሞ አባት የሚለውን ነገር ሲናፍቁ ስለሚያድጉ ልጆች ይህ እድሜ ልክ የፈጋችበትን፣ እድሜ ልክ የሰጣቻቸው፣ ብቻዋን ሆና ያደረገችውን ነገር በአንድ ቀን ነው አራግፈው ጥለው አባቴ ብለው የሚሄዱት ማለት ነው። እና is it worth it? እስቲ ግልጽ ሆናችሁ ንገሩኝና መጻፍ ከደበራችሁ ደግሞ vote አድርጉ። እዚህ ጋር ያዋጣል አያዋጣም ምን በለው፣ is it worth it ምንድን ልበለው? ትጸጸታላችሁ ወይስ አትጸጸቱም? እጸጸታለሁ ወይም አልጸጸትም በሉና እስቲ ጻፉልኝ። ልጆቻችሁን አስባችሁ ሳይሆን ራሳችሁና ቤተሰብ የሚለውን ነገር አስባችሁ። ልጅማ ልጅ ነው፣ ልጅማ ልጅ ነው፣ ያ እንትን ነው። ግን እንዴት ልበላችሁ፣ ለምንድን ነው ለሴት ብቻ ኃላፊነት የሆነው ልጅ ማስቀጠል፣ ትውልድ ማስቀጠል ለምንድን ነው የሴት ትከሻ ላይ ብቻ የሆነው? Exceptional የሆኑ አባቶች እንዳሉ አውቃለሁኝ። ወንዶች አያሳድጉም እያልኩ አይደለም። ግን ያንን risk እንደ ባህል ተደርጎ ሴት ካልወለደችማ፣ ሴት ካላገባችማ የሚባለው ይሄ pressure ይገባዋል ወይ ለሴት? ሴት ተጠቃሚ ነች ወይ? የተገፋች የምትገባበት ትዳር ላይ የምትወልደው ልጅ ላይ ተጠቃሚ ነች ወይ ሴት ልጅ? እና እስቲ ያዋጣል ምንድን ነው፣ እጸጸታለሁ ወይም አልጸጸትም? ያዋጣል ወይስ አያዋጣም? እሺ ያዋጣል አያዋጣም በለውና vote አድርጉልኝ። ግን መጻፍ ከቻላችሁ ደግሞ ሀሳባችሁን መስማት ፈልጋለሁ። አደባባይ ላይ መጻፍ ከደበራችሁ vote አድርጋችሁ ለፉ። እሺ በእናታችሁ።